የኦርቶዶክስ ተዋሕዶ ቤተክርስቲያን ሃይማኖት ተከታዮች በሙሉ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ሰነበታችሁ። እስከዚህን ሰዓት በሰላምና በጤና የጠበቀን የቅዱሳን አምላክ ቅዱስ እግዚአብሔር ክብርና ምስጋና ለስሙ ይሁንልን። እንደሚታወቀው ኦሪት ዘፍጥረት ከምዕራፍ 1 ጀምሮ እስከ ምዕራፍ 40 ድረስ በተለያዩ መምህራን ሲገለጽ መቆየቱ ይታወቃል። አሁን ደግሞ እግዚአብሔር እንደወደደና እንደፈቀደ መጠን ከኔ ጋራ ከ41 ምዕራፍ ጀምረን እስከ 45 ድረስ እንደ እግዚአብሔር መልካም ፈቃድ እንመማራለን። የጥበብና የማስተዋል ባለቤት የአባቶቻችን አምላክ እግዚአብሔር እንደ አባቶቻችን ምስጢር ገልጦ ያስተምረን። ይቀጥልና 42ኛው ምዕራፍ ላይ ስንገባ አሁን ዮሴፍ ጎተራውን ከፍቶ ለተራቡ ሰዎች በገንዘብ እህል መስጠት ጀምሯል። የዮሴፍ ወንድሞች ወደ ግብጽ እንደሄዱ ይላል። ያዕቆብም በግብጽ የሚሸጥ እህል እንዳለ ሰማ። ልጆቹንም ለምን ትተክዛላችሁ አላቸው። እንዲህም አለ፣ እነሆ እህል በምድረ ግብጽ ስላለ ሂዳችሁ ገዝታችሁ አምጡ አላቸው። ዮሴፍ መንገድ ላይ ቁጭ ብሎ ሽማግሌ ነውና የረሃብ ነገር ደግሞ ለሽማግሌና ለሕፃን በጣም አይመችም። ረሃብ ሽማግሌና ሕፃናት ረሃብ አይችሉም። ያው ወጣቱም ቢሆን ይችላል ማለት አይደለም፣ እግዚአብሔር አያምጣው እንጂ ግን በእነሱ ይጸናል ለማለት ነው። ሲያወራ በግብጽ እኮ ቁጭ ብሎ ወሬ ሲያዳምጥ በግብጽ እኮ እህል አለ፣ በገንዘብ በወርቅ በብር ይሸጣል ሲሉ ሰማና መጥቶ ለልጆቹ ነገራቸው። ልጆቹን 11ዱን ሂዱና በግብጽ የምንበላው ምግብ ወይም ደግሞ እህል ገዝታችሁ አምጡ አላቸው። ብንያም ግን ከእናንተ ጋር አብሮ አይሄድም አላቸው። ለምን ከተባለ የብንያምን ወንድም ዮሴፍን አውሬ በላው ብለው ልብሱን ደም ቀብተው ሳይሞት ሞተ ብለው ያዕቆብን ሲያስለቅሱት ስለሚኖሩ ይህንስ ደግሞ መተኪያ የሌለውን ወንድሙን ገለውታል ወይም አውሬ በልቶታል ብለው አታለውኛል። ምናልባት እሱንም ደግሞ እንደዚያው ቢያደርጉት በተመሳሳይ ብሎ ብንያምን አስቀረና 10ሩን ሂዱ አላቸው። 10ሩ ወደ ግብጽ ባዶ አቆማዳ ይዘው ማዳበሪያ ይዘው የእህል መክተቻ ይዘው ወደ ግብጽ ወረዱ። ወደ ግብጽ ሲወርዱ ዮሴፍ አገኛቸው። ዮሴፍ አወቃቸው፣ እነሱ ግን አላወቁትም። ምን የሚባል ብሂል ነው ያለው? የወጋ ቢረሳ የተወጋ አይረሳም ነው የሚባለው። እሱን ስለሸጡት፣ ልብሱን ስለገፈፉት፣ ስለደበደቡት፣ አብሯቸውም ስላደገ እሱ ያስታውሳቸዋል፣ ስለሚወዳቸውም ያስታውሳቸዋል። እነሱ ግን ስለማይወዱት ስለጠሉት ይጥፋ ስላሉ ከልቡናቸውም አጥፍተውታል። ከገጸ ምድር እኮ አይደለም ያጠፉት፣ ካደገበት ከተወለደበት ከአብሮ አደግነት ሳይሆን ከልቡናቸውም ፍቀውታል። አብሮ ያደገ ወንድም ለብዙ ዓመት በግ እየጠበቀ ያደገ ወንድም አይጠፋም። ግን ከልባቸው ስለፋቁት ከልባቸው ስላልጣፉት የለም ዮሴፍ በልባቸው ውስጥ አላወቁትም። እሱ ግን አወቃቸው። ሰላዮች ናችሁ ወይ እናንተ? የዮሴፍን ቤተ መንግስት ለመሰለል ሰልላችሁ ለማጥፋት የመጣችሁ ናችሁ፣ አለቃችሁም አላቸው። አረ እንደዚህ አይደለም። በአንድ ሀገር የሚኖር ያን ሽማግሌ ልጆች ነን። 12 ነበርን። ከ12ቱ አንዱን አውሬ በላው። አሁንም ከሱ ፊት ቆመው ይዋሻሉ። አሁን አባታችን በሕይወት አለ። ትንሽ ወንድማችን ደግሞ ብንያም የሚባልም እሱም አባታችን እንደ ዮሴፍ ይሞትብኛል ብሎ አስቀርቶታል እንጂ የአንድ ሽማግሌ ልጆች ነን እኛ ሰላዮች አይደለንም፣ እባክህ ተወን አሉት። እየደጋገመ ይህን ቃል ከሶስት ጊዜ በላይ እናንተ ሰላዮች ናችሁ፣ መጀመሪያ 10 ነን አላቸው።
ቀጥላችሁ አባት አለን አላቸው። ቀጥላችሁ ወንድም አለን አላቸው። ለምንድን ነው የምትቀላምዱት? የምትዋሹት ለምንድን ነው? ቃላችሁ ለምን አንድ አይሆንም? ስለዚህ እናንተ ውሸታሞች ናችሁ፣ አታላዮች ናችሁ፣ ሰላዮች ናችሁ፣ ወደ እስር ቤት መግባት አለባችሁ ብለው 3 ቀን ታሰሩ ይላል። ተመጣጣኝ ቅጣት ማለት ነው። ተመጣጣኝ ቅጣት ገቡና ወደ ማረሚያ ቤት አስገባቸው። ወደዚያ ሲገቡ እነሱ መጀመሪያ ላይ ሲደርሱ እንደገና ዮሴፍን እንዳገኙት ሰግደውለታል። የሰገዱበት ምክንያት ምንድነው? በመጀመሪያው ቀደም ባሉት ወይም ቀደም ያሉት መምህራንና ወደኋላ በቀሩት ምዕራፎች ላይ እንደተብራራው ዮሴፍ ወንድሞቹ ዮሴፍን ከሸጡበት ምክንያት አንዱ ህልም አይቶ ነው። ዮሴፍ ህልም አየና ለአባቱ ነገረው። 11 ነዶዎች ለኔ ነዶ ይሰግዳሉ። አዝመራው መካከል ቁጭ ብለን አጭደን አስረን ቁጭ አድርገናቸው ያሉ ነዶዎቹ 11ዱ ለኔ ነዶ ይሰግዳሉ። ከዚያ ቀጥለው ደግሞ ፀሐይና ጨረቃም ደግሞ ለኔ ይሰግዱልኛል ስላለ ይህንን አይ አንተ ትነግሳለህ፣ ወንድሞቹ ይሰግዱልሃል። 11 ነዶዎች የተባሉ 11 ወንድሞች ናቸው። ፀሐይና ጨረቃ፣ ፀሐይ የተባልኩ እኔ ነኝ፣ ጨረቃ የተባለች እናትህ ናት። እነዚህ ሁሉ ይሰግዱልሃል፣ ዓለም ይሰግድልሃል ብሎ አባቱ ተረጎመለት። የልጅ ነገር ደግሞ ሂዶ ነገራቸው። እንዴ በእኛ ላይ የሚነግሰው መጣ እያሉ ጠቡ በዚህ ምክንያት ስለነበረ እግዚአብሔር የተናገረው ደግሞ ስለማይቀር ያዕቆብ የተናገረው ትንቢት እግዚአብሔር በያዕቆብ አድሮ ደግሞ ያናገረው ትንቢት ይፈጸም ዘንድ ዮሴፍን ሲያገኙት ወንድማቸው መሆኑን ሳያውቁ ወድቀው ሰገዱለት ይላል። ወድቀው ከሰገዱለት በኋላ እሱ ቅድም ያልናቸውን ንግግሮቹ ቃለ ምልልስ ከተደራረጉ በኋላ 3 ቀን ወደ እስር ቤት እንዲቆዩ አደረጋቸው። 3 ቀን ወደ እስር ቤት ከቆዩ በኋላ አሁን ከእስር ቤት ውጡና ትንሹን ወንድማችሁን ታመጡት ከሆነ አንደኛውን ወንድማችሁን አስይዛችሁ እህላችሁን ባቆማዳ ሞልታችሁ መሄድ ትችላላችሁ አላቸው። ከእነሱ መካከል አንዱ ተነሳና አባታችን ሐዘንተኛ ነው፣ አባታችን ብሶት አለበት፣ አባታችን ዮሴፍ የሚባል ልጅ ነበረው፣ አውሬ ስለበላው በዚያ ምክንያት እያለቀሰ ዓይኑ ሊጠፋ ደርሷል፣ አርጅቷል። አሁን ደግሞ በእርጅና ዘመኑ ያለውን ታናሹን መጽናኛውን ያስቀረውን ብንያምን ብናመጣበት በሐዘንና በለቅሶ ስለሚጎዳ ይህንን ማድረግ አንችልም። በዚያ መካከል ላይ ደግሞ በዚህ እያዘነ ደግሞ ከነዚህ መካከል አንዱን ትተንበት ስንሄድ አይሆንም አለው። ስለሚያዝን አይሆንም ሲሉት በኋላ ብዙ ከተነጋገሩ በኋላ አንዱን ወንድማችሁን ትታችሁ ሂዳችሁ ያኛውን ወንድማችሁን ማምጣት ካልቻላችሁ እህልም መውሰድ አትችሉም፣ እናንተም ከእስር ቤት መውጣት አትችሉም፣ ምረጡ አላቸው። እርስ በእርሳቸው ተነጋገሩና እንዲህ አሉ። ድሮ ወንድማችን ሮቤል የሚባለው ትልቅ ወንድማቸው ነው። ቀስ አለና ወንድሞቹን ይዞ ምን ይላቸዋል? ዮሴፍ እኮ እየሰማ ነው። ዮሴፍ ቋንቋ የሚያውቅ አይመስላቸውም። የእነሱን ሀገር ቋንቋ የሚያውቅ አይመስላቸውም። ወንድማቸው መሆኑን አላወቁም። ከፊት ሆነው ስለ ዮሴፍ ስለሚያወሩ አያውቁም። እንዲያውም አንድ ባለቅኔ ምንድን ነው የሚለው? ሞተ ዮሴፍ አሃዊሁ ነገርዎ ለዮሴፍ ሞተ ዮሴፍ አሃዊሁ ነው የሚለው። ነገርዎ ለዮሴፍ ሞተ ዮሴፍ አሃዊሁ፣ የዮሴፍ ወንድሞች የዮሴፍን ሞት ለራሱ ለዮሴፍ በግብፅ ሕያው ሆኖ ነገሩት ይላል። ሌላው ባለቅኔም ደግሞ ዮሴፍን ምውት በከነዓን ወሕያው በግብፅ ይለዋል። በከነዓን ሙቷል ተብሎ አባቱ አልቅሶ እርም አውጥቷል። በግብፅ ግን ደግሞ ሕያው ሆኖ የተራቡትን በረሃብ ለሞት የደረሱትን እያዳነ ይገኛል። ይህንን ከነገረ ክርስቶስ ጋር ሲያያይዘው ክርስቶስ ሞተ በስጋ ወሐይወ በመንፈስ እንላለን። በስጋ ሞተ በመለኮት ግን ሕያው ነው የምንለውንም ባለቅኔው አብሮ ያመሳጥረዋል እና ለዮሴፍ ለራሱ ይነግሩታል። ዮሴፍ ደግሞ ይገርመዋል። እንዲሁ እስካሁን ውሸት አላቆምም እያለ ያን ጊዜ ጀምሮ ከመጀመሪያውም ጀምሮ ውሸት አሁንም ውሸት እያለ ዮሴፍ እየገረመው ሲያደምጣቸው ሮቤል የሚባለው ድሮ እኔ እኮ በዚህ ብላቴና በዚህ ሕፃን ላይ ክፉ ነገር አናድርግ ብለን ነበረ። የእሱ ደም እኮ ነው የሚፈላለገን። እሱን አውሬ ሳይበላው አውሬ በላው ብለን፣ ልብሱን ደም ቀብተን ገፈን ወንድማችን የአባታችንን ልጅ በአባታችን ልጅ ላይ የሰራነው ግፍ ዛሬ እየደረሰብን ነው። እውነትም ነው። አንድ ሌላ ባለቅኔም እንዲህ ይላል፣ ኢይተርፍ ግፍ ለዘዕድሜሁ ጐንደየ እስራኤል ለፈርዖን እስመ አጾርዎ ማየ። እድሜ ላለው ሰው ግፍ አይቀርም። የተገፋ ሰው ቀና ይላል፣ የተደፋ ሰው ቀና ይላል፣ ያለቀሰ ሰው እንባው ይታበሳል፣ ያዘነ ሰው ደግሞ ደስተኛ ይሆናል። ይሄ ግን የሚሆነው በምንድን ነው? ለውጥ የሚመጣው በጊዜ ነው። ጊዜ ከሌለ ለውጥ አይመጣም። ስለዚህ እስራኤልን ፈርዖን እስራኤልን ጭቃ ሲያስቦካቸው፣ ጡብ ሲያስረግጣቸው፣ ጽንሳቸውን ከጭቃ ጋር ሲያስቦካቸው ኖሩና መጨረሻ ላይ እስራኤላውያን የኤርትራ ባህር ተከፍሎላቸው ቀይ ባህር ተከፍሎላቸው ሲሻገሩ ፈርዖን ደግሞ በባህር ሰጥሞ ቀርቷል። በእስራኤል ላይ መከራ ያጸናው ፈርዖን መከራ በእስራኤል ላይ መከራ ያጸናው ፈርዖን መከራ ጸንቶበት በባህር ተሰጠመ። ፈርዖን መከራ ያጸናባቸው መከራ ሲጸናባቸው ወደ አምላካቸው ወደ እግዚአብሔር ወደ አገልጋያቸው ወደ ሙሴ የጮሁ እስራኤል ደግሞ ከመከራው ተላቀቁ ብሎ ባለቅኔውም ያረቃል። እና ያ በዮሴፍ ላይ የፈጸሙት ግፍ አንደኛ በረሃብ፣ ከረሃብ የበለጠ ነገር የለም። ወንድማቸውን የሸጡ ሰዎች ረሃብተኛ ሆኑ። የተሸጠ ዮሴፍ ደግሞ ለሕዝብ ምግብ አቅራቢ ሆነ። ስለዚህ ጊዜ ተለዋጭ ነው። አንድ ጊዜ ለአንዱ ነው፣ አንድ ጊዜ ለአንዱ ነው። ለአንዱ ሆኖ አይቀጥልም ጊዜ። ስለዚህ በዚህ ምክንያት ዘመን ተለወጠና እኛ በፈርዖን በዮሴፍ ላይ ግፍ ያደረጉ የዮሴፍ ወንድሞች የወንድማችን ግፍ ነው የደረሰብን፣ የወንድማችን ሐዘን ነው የደረሰብን እያሉ ሲነጋገሩ ተመካከሩና ስምዖን የሚባለውን ስምዖንን አስቀርተው እንዲሄዱ ከተነጋገሩ በኋላ መጋቢውን የእህል አዛዡን በየአቆማዳቸው እህል ሙላላቸው፣ ለመሸመቻ የሰጡህን ገንዘብ ደግሞ ከአቆማዳቸው ከማዳበሪያቸው ከእህል መክተቻቸው ውስጥ አድርግላቸውና በሰላም ሸኛቸው አለው። ወዲያውኑ ዮሴፍ ያዘዘው የእህል ቤቱ ኃላፊ በእያንዳንዳቸው በአቆማዳቸው በማዳበሪያቸው በእህል መክተቻቸው ሞላላቸውና ጫፉ ላይ ወርቁን አድርጎላቸዋል። ለመሸመቻ ያመጡትን ወርቁን አድርገው ያን ይዘው ደስ እያላቸው የራበው አባታቸውን ለማብላት እነሱም ረሃባቸውን ለማስወገድ በሚሄዱበት ሰዓት ሁለቱም አብረው ሲሄዱ መንገድ ላይ በቅሎቻቸውን ለማሳረፍ ለበቅሎቻቸው ገለባ ለመስጠት እነሱም ለማረፍ አንደኛው አቆማዳውን ሲፈታው ወርቁን አገኘው። ወርቁን ሲያገኘው ደነገጠ ይበልጥ። አሁን ወርቁን ከዚህ ውስጥ አድርገው የሰጡን ወይም ደግሞ ሳንከፍል መጠን በዕዳ ልንያዝ ነው። በዕዳ ከተያዝን ደግሞ እንታሰራለን። ሰላዮች ተብለናል፣ ተጠርጥረን አያምኑም። እነሱ በምንም ነገር አያምኑም። መቼም መጽሐፍም እንደሚናገረው ኃጢአተኛ ሰው የሚያሳድደው ሳይኖር ሲሳደድ ይኖራል ይላል። አሁን የወንድማቸው ኃጢአት አለባቸው። ያ ትዝ ይላቸዋል። ያ ትዝ ስለሚላቸው ሁልጊዜ ይደነግጣሉ። ወንድሙን የገደለ ቃየል ለዘመናት ተቅበዝባዥ ሆኖ ነው የኖረው እና እነሱም የወንድማቸው ደም ስላለባቸው ይቅበዘበዛሉ፣ ይጨነቃሉ፣ አይረጋጉም፣ በልተው አይጠግቡም፣ ለብሰው አይደምቁም፣ ተናግረውም ደግሞ አይደመጡም። ይህ ድንጋጤ ስላለባቸው ለእያንዳንዱ የሚደርስባቸውን ነገር ሁሉ ከሕይወታቸው ጋር ያያይዙታል። እና እንያዛለን ምን እናድርግ አሉና ሲሉ አይ ከተመካከሩ በኋላ ጉዞ ጀመሩ። ጉዞ ጀምረው ከአባታቸው ከያዕቆብ ጋራ እንደደረሱ ይናገራል። ከአባታቸው ከያዕቆብ ጋራ ሲደርሱ እህሉን ይዘው እንደመጡ፣ ያዘዛቸውን እንዳደረጉ፣ ሀገረ ገዢውን እንዳገኙ፣ ሀገረ ገዢው ደግሞ ምን እንዳደረጋቸው፣ አንዱን ወንድማቸውን እንዳስቀረው፣ ሌላኛውን ወንድሙን ደግሞ እንደሚያመጡት የቀረውን ብንያምን ካላመጣችሁ ደግማችሁ እንዳትመጡ ወይም ደግሞ ይህን ወንድማችሁን አልሰጣችሁም ወንድማችን በመያዣ ነው ትተን የመጣን፣ ብንያምን እናመጣለን ብለን ነው፣ አባታችሁ በሕይወት አለ ወይ ብሎ ጠይቆናል ብለው ተነጋገሩ። በአጠቃላይ ወደ ግብጽ ያደረጉትን ጉዞ፣ በግብጽ ላይ የተደረገላቸውና የተደረገባቸውን ነገር ሁሉ ለአባታቸው በዝርዝር አወሩ። በዝርዝር አውርተው እያንዳንዶቻቸውን አቆማዳዎቻቸውን ሲከፍቱ እንዲህም ሆነ። አቆማዳ መጽሐፍ ቅዱሱ አይበታቸውን ይላል። ለብዙ ሰው ስለማይገባ አይበት ማለት አቆማዳ፣ ማዳበሪያ፣ የእህል መስፈሪያ፣ መክተቻ፣ ለመጫን ምቹ የሆነ ነገር ማለት ነው። እንግዲህ እንደየአካባቢው ይጠራል ማለት ነው። ይሄ በፈቱ ጊዜ እነሆ ከእነርሱ እያንዳንዳቸው ብራቸውን በአይበታቸው የተቋጠረ ብራቸውን አይተው ፈሩ። አባታቸው ያዕቆብም እንዲህ አላቸው፣ ልጅ አልባ አስቀራችሁኝ። ዮሴፍ የለም፣ ስምዖንም የለም፣ ብንያምም የለም። ብንያምንም ትወስዱብኛላችሁ። ይህ ሁሉ በእኔ ላይ ደረሰ። ሮቤልም አባቱን አለው፣ ወደ አንተ ተመልሼ ያላመጣሁት እንደሆነ ሁለቱን ልጆችን ግደል፣ ልጅህንም በእጄ ስጠኝ፣ እኔም ወደ አንተ እመልሰዋለሁ ብሎ በእንዲህ አይነት ሁኔታ እህሉን ካመጣ በኋላ፣ ከበሉ ከጠጡ በኋላ፣ እንደገና ደግሞ ምግቡ ባለቀባቸው በኋላ ለሁለተኛ ጊዜ ሂዱ ወደ ግብጽ ባላቸው ጊዜ ይህንን ተነጋግረው እንደገና ብር ወርቃቸውን በአጠቃላይ እንዳገኙት ሲጠቀለል ይናገራል ማለት ነው። እና ሐሳቡ በአጠቃላይ ሲጠቀለል ምንድን ነው የሚለው? የዮሴፍ ወንድሞች ዮሴፍን አይጠቅመንም፣ ምን ያደርግልናል? ከዮሴፍ ከወንድማቸው ይልቅ በእነሱ ሀገር 20 ብር ነው፣ በግብፅ ሀገር 30 ብር ነው። ለ30 ብር ወንድማቸውን ሽጠው አሳልፈው ሰጠው እንደገና እነሱ በረሃብ ተጎድተው በሌላ ጊዜ ባላወቁት መንገድ ጥላ ከለላ መጋቢ እንደሆናቸው የሚያመለክት ነው። ስለዚህ ወደ 43ኛው ምዕራፍ ስንሄድ ደግሞ ስንሸጋገር ተያያዥ ነው። የአንድ ሰው ታሪክም ስለሆነ በአንድ ሀገር የተፈጸመ፣ በአንድ ቤተ መንግስት የተፈጸመ፣ በአንድ አካባቢ የተፈጸመ ስለሆነ ታሪኩ አብዛኛው እንደው ተጠቅልሎ ሲታይ በተለይ ለመጽሐፍ ቅዱስን ለሚመለከቱ ለሚያነቡ ሰዎች በተለይ እንዲረዳ ለማድረግ እንጂ ታሪክ ስለሆነ ብዙም ምስጢር ስለሌለው ግልጽ ነው፣ ይታወቃል፣ ተያያዥ ነው። ከዚህም በኋላ ረሃብ በሀገር ላይ ሆኖ ጸና ይላል። ረሃብ በሀገር ላይ ጸና፣ ወፈድፋደሰ በከነዓን የሚል አለ በሌላ ቦታ ላይ። በሀገሩ ሁሉ ረሃብ ሆነ፣ በከነዓን ደግሞ ጸና። በከነዓን ያለ ደግሞ ያዕቆብ ነው። በከነዓን ረሃብ ተለይቶ የጸናበት ምክንያት ምንድን ነው ከተባለ ወንድማቸውን በድለዋል። ወንድሞቻቸው የሚበድሉ ሰዎች ሁልጊዜ ወይም ደግሞ የወንድሞቻቸውን ደም የሚያፈሱ፣ የወንድሞቻቸውን ደሞዝ የሚቀሙ፣ የወንድሞቻቸውን ማንነት የሚያሳጡ ሰዎች ባሉበት መካከል ሁልጊዜ ረሃብ ይሆናል። ረሃብ እኮ የምግብ ብቻ አይደለም፣ የፍቅር ረሃብ ይሆናል፣ የሰላም ረሃብ ይሆናል። በልቶ ያለ መጥገብ ረሃብ ይሆናል። በመጽሐፍም እንዲህ ተጽፏል። ትንቢተ አሞጽ ምዕራፍ 8 ላይ የተጻፈው ቃል ምንድን ነው የሚለው? አመጽእ ረሃበ እክል ወጽምአ ማይ፣ አኮ ረሃበ እክል ወጽምአ ማይ። በምድር ላይ ሁሉ ረሃብን አመጣለሁ። ረሃቡ ደግሞ የእንጀራ የዳቦ ብቻ አይደለም። ሰዎች የእግዚአብሔርን ቃል ከመስማት ለእግዚአብሔር ከመታዘዝ ይራባሉ። ትልቁ ረሃብ ደግሞ ይሄ ነው። እግዚአብሔርን የያዘማ እንግዲህ ምን ይራባል? እስራኤል እኮ ምንም ከሌለበት ምድረ በዳ ላይ ሆነው 40 ዓመት ሙሉ ልብስ አልነበራቸውም።
እግዚአብሔርን ስለያዙ ልብስ ሆናቸው። 40 ዓመት ሙሉ ምርኳዝ አልነበራቸውም። እግዚአብሔር ምርኳዝ ሆናቸው። 40 ዓመት ሙሉ መጠለያ አልነበራቸውም። እግዚአብሔር መጠለያ ሆናቸው። 40 ዓመት ሙሉ ውሃ የተቆፈረ ጉድጓድ አልነበራቸውም። እግዚአብሔር ጭንጫ ላይ ውሃ እያፈለቀ ይመግባቸው ነበረ። ትልቁ በዓለም ላይ ትልቁ ረሃብ ምንድን ነው ከተባለ እግዚአብሔር የለሽነት ነው። በእግዚአብሔር አለማመን ነው። በእግዚአብሔር ላይ ተስፋ አለማድረግ ነው። ስለዚህ ትልቁ በምድር ላይ ረሃብ ማለት ወንድምን አለመውደድ፣ እግዚአብሔርን አለማወቅ፣ ሃይማኖት አልባ መሆን ትልቁ የዓለም ረሃብ ይሄ ነው። ጸና ይላል። በከነዓን የጸናው ረሃብ ምንድን ነው ከተባለ በወንድማቸው ላይ በደል ባደረሱ ሰዎች ላይ ወንድማቸውን የሸጡ ሰዎች ረሃብተኞች ናቸው ሁልጊዜ። መጽሐፍ እንዲህ ስለሚል ማለት ነው። ወንድምህን እንደ ራስህ አድርገህ ውደድ እኮ ነው የሚለው። እንኳን እንደ ራስ ይቀርና እንደ ወንድሞቻችን እንደ ጥፍራችን ብንወድ እኮ ጥፍራችን ስንቆርጥ እንዴት መጠንቀቅ እንደምንችል እንዳይደማ ለወንድሞቻችን ይህን ያህል ብንጠነቀቅ ለአንድ ሕዋሳችን፣ ለዓይናችን፣ ለፊታችን እንደው ለአንድ በቃ ከመላ አካላቶቻችን ለአንዱ የምንጠነቀቀውን ያህል የመላውን ያህል እንኳን ሳይሆን የአንዱን ያህል ብንጠነቀቅ ከወንድሞቻችን ጋር ጠብ አይኖርም፣ በዓለም ላይ ጠብ አይኖርም፣ ሰላም ይሆናል። ስለዚህ በከነዓን ረሃብ ጸና ብሎ ነው የሚጀምረው። ከግብፅም ያመጡትን እህል በልተው ከፈጸሙ በኋላ አባታቸው እንደገና ሂዱ ጥቂት እህል ሸምታችሁ አምጡልኝ አላቸው። መጀመሪያ ላይ እነሱ ሲመጡ እህል ይዘው መጥተዋል፣ ወርቁን ይዘው መጥተዋል፣ ብሩን ይዘው መጥተዋል። ግን ወንድማቸው ስምዖን ትተውት ነው የመጡ። ወንድማቸው ስምዖን በመቅረቱ ደግሞ አባታቸው ያዕቆብ አዝኗል። በዚህ ሐዘን ምክንያት ሂዱ እንደገና አላቸው። አንሄድም። የማንሄድበት ምክንያት ምንድን ነው? ብንያምን ካልሰጠህን አንሄድም አሉት። እንዴት አድርጌ ብንያምን ልስጣችሁ? ዮሴፍ የለ፣ ስምዖን የለ። አሁን ብንያምን ደግሞ አጥቼ ከራሔል ልጆች እኮ አንዱ ብንያም ነው። በመጨረሻ ደግሞ ራሔል እሱን ወልዳ ነው የሞተች። የእሷ ማስታወሻዬ ነው። እንዴት አድርጌ ልስጣችሁ? እንዴት አድርጌ ልመናችሁ? ለእናንተ ምሳ ይዘው የመጣውን ዮሴፍን የሸጣችሁ ብንያምን ላለመሸጣችሁ ምን ዋስትና አላችሁ? አይሆንም። ስለዚህ ለእናንተ አልሰጣችሁም አላቸውና በዚህ ሲከራከሩ ካልሰጠህን ምንም አይነት ምግብ የሚባል ነገር ስለሌለ ቆርጠህ ነው እወቅ አሉት። ቅድም እንደተናገርኩት እንግዲህ ረሃብ በሽማግሌ ይጸናልና ወንድማቸው ሮቤል ሁለት ልጆች አሉኝ፣ ሁለት ልጆችን ያዝና ሁለት ልጆችን ባላመጣ የተረገምኩ ልሁን፣ ሁለት ልጆችን ያላመጣሁ እንደሆነ ግደላቸው አለ። ነው እንግዲህ ያዕቆብ የልጅ ልጆቹን አይገልም፣ ግን ያላዋቂ አነጋገር ያዕቆብን ለማሳመን ባደረገው ጉዳይ ላይ ልጆችን ግደላቸው ባላመጣቸው እንኳን ሲል ከዚህ በኋላ ብንያምን ሰጣቸው። ብንያምን ሰጣቸውና ሲሄድ አባት ነውና መክሮ ይልካቸዋል። ልጆች ናቸው፣ መረጋጋት አይችሉም፣ ቁጦዎች ናቸው፣ በውስጣቸው ፍቅር የለም፣ እርስ በርሳቸው አይተዛዘኑም፣ ወንድማቸውን ሽጠው በልተዋልና መክሮ ይሰዳቸዋል። አሁን ወደ አላችሁኝ ሰው ወደ ዮሴፍ ስትሄዱ የምታደርጉትን ነገር ልንገራችሁ። በእነሱ ሀገር የሌለ እኛ ሀገር ያለ ሽቶውን፣ ማሩን፣ ለመድኃኒት የሚሆነውን መልካም የሆነውን ነገር ሁሉ ይዛችሁ እንደገና በፊት ከአቆማዳችሁ ከማዳበሪያችሁ ከእህል ማምጫችሁ የነበረውን ወርቅ እጥፍ አድርጋችሁ ታማኝ ሁኑ። የመጀመሪያውን አንተ የሰጠህን ወርቅ ይዘን መጠናል ብላችሁ ታማኝነታችሁን እንድታሳዩ ልጅንም ይዛችሁ ስትሄዱ አንደኛ ስጦታ የፍቅር መግለጫ ነው። ፍቅራችሁን ግለጹለት። ይህንን አድርጉና ብሎ ሽቶውን፣ ዕጣኑን፣ ማሩን ለመድኃኒት የሚሆነውን በአጠቃላይ በግብጽ የሌለውን በከነዓን ያለውን እጅ መንሻ ይዛችሁ ሂዱ አላቸው። ቅድም ሰግደውለታል ትንቢት ስለነበረ፣ አሁን ደግሞ እጅ መንሻ አቅርበውለታል። ለምን ስለሚገባ ለንጉስ የአክብሮት ስግደት ይገባል። እንደገና ደግሞ ለንጉስ እጅ መንሻ ማቅረብ ይገባል። እግዚአብሔር ባወቀ መልኩ ያን እጅ መንሻ ይዘው ወደ ዮሴፍ ሄዱ።
ከዮሴፍ ጋር በደረሱ ጊዜ ዮሴፍ አያቸውና ተደሰተም አለቀሰም። ሁለት ነገር ነው የመጣበት። አንደኛ ትንሽ ወንድሙን ይዘውለት መጥተዋል። በሁለተኛ ደረጃ ተመልሰው እውነተኛ ሆነው መጥተዋል፣ አግኝቷቸዋል። ከቤተሰብ ተለይቶ የኖረ ሰው ነው። ቤተሰብ ይናፍቃል። በዚያው ላይ ክፋት የሚባል ነገር አያውቅም። እነሱ እንዳደረጉብኝ ላድርግባቸው አላለም። ወደ ግብፅ ይህንን ሁሉ ይዘው በዮሴፍ ፊት ቆሙ። ቅድም ያልነው እጅ መንሻውን ይዘው ሰግደው ቆሙ። ዮሴፍም ብንያምን ከእርሱ ጋር ባየው ጊዜ የቤቱን አዛዥ እንዲህ ብሎ አዘዘው፣ ወደ ቤት አስገባቸው፣ እርድም እረድ አዘጋጅም፣ እነዚያ ሰዎች በእኩለ ቀን ከኔ ጋራ ምሳ ይበላሉና። የሚገርም ታሪክ ነው። ለሸጡት ለወንድሞቹ አንደኛውም እንኳን ምንም ርኅራኄ ላላሳየው ወንድሞቹ ባዶ አቆማዳ ይዘው እህል ልመና ለመጡት ወንድሞቹ ምግብ እርድ እረድላቸው፣ ምግብ አዘጋጅላቸውና ቀን በእኩለ ቀን 6 ሰዓት ላይ ከኔ ጋራ ምሳ ይበላሉ። ቅድም እንዳልነው ዮሴፍ የክርስቶስ ምሳሌ ነው ብለናል። አሁን ክርስቶስ ለጠላቶቹ ነው ምግብ የሆነው። ወእንዘ ሶበ ጸሩ ንሕነ ተሣሃለነ በሞተ ወልዱ ይላል ሮሜ 5:25 ላይ። ጠላቶቹ ስንሆን እግዚአብሔር አብ በልጁ ሞት ታረቀን ይላል። እግዚአብሔር በሶስት ነገር ነው እኛን የሚወደን። አንደኛ ጠላቶቹ ስንሆን ይወደናል። ሁለተኛ ዝም ብሎ ይወደናል። በዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ እንደተጻፈው ዓለምን እንዲሁ ዝም ብሎ ወደደው ይላል። በሶስተኛ ደረጃ የዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ መጀመሪያ የወደዳቸውን እስከ መጨረሻው ወደዳቸው ይላል። እስከ መጨረሻው እስከ መቃብር ድረስ። መቃብሩ 3 ቀን ተኝቶ ክርስቶስ እኮ ወደ መቃብር የወረደበት ትልቁ ምክንያት ምንድን ነው ከተባለ እንደ አቤል፣ እንደ ቃየል፣ እንደ ሌሎቹ ከአዳም ጀምሮ እስከ ክርስቶስ ድረስ እንዳሉት ሙቶ ፈርሶ በስብሶ ምስጥ ተበልቶ ለመቅረት ሳይሆን የሞቱትን ነፍሳት ይዞ ለመውጣት ነው። ወበተቀብሮቱ አሰሰለ ሙስና እምውስተ ጽልመት። ክርስቶስ ወደ መቃብር በመቀበሩ በመቃብር ውስጥ ያሉትን ሁሉ አወጣ ነው የሚለው። ምርኮ ከታች ጀምሮ ነው። እና ክርስቶስ ለጠላቶቹ ይህን ሁሉ እንዳደረገ ዮሴፍ ደግሞ ለጠላቶቹ ምግብ አቀረበ። ክርስቶስ ራሱን ነው ለጠላቶቹ ምግብ አድርጎ ያቀረበው። ዮሴፍ ደግሞ ቅድም በመጀመሪያ ላይ እንደተናገርነው አካባቢው ያስገኘውን ምግብ አድርጎ አቀረበ። ዮሴፍና ክርስቶስ ምግቡን ያቀረቡበት ሰዓት ተመሳሳይ ነው። ክርስቶስ የተሰቀለው 6 ሰዓት ነው። ዓለም ዋናውን ምግብ ትቶ አሁን ጊዜያዊውን ምግብ ነው በ6 ሰዓት የሚበላው እንጂ ዋናው ምግብ ነው። በ6 ሰዓት ይሄ የምሳ ሰዓት የሚባለው የቀራንዮ በግ እኮ ነው። የቀራንዮ የሕይወት እንጀራ ክርስቶስ የታደለበት እኮ ነው። በ6 ሰዓት እኮ ነው። በ6 ሰዓት ተሰቅሎ በ9 ሰዓት ተሰዋ። ስለዚህ ያ ሰዓት ቀትር የሚለው ከ6 ሰዓት እስከ 9 ሰዓት ያለው ነው። በዚያ ሰዓት በቀትር ሰዓት እንበላለን ብሎ ሁለቱም አንጻራዊው ግን መሆን ያለበት ምሳሌ ዘያሐጽጽ ብያለሁ ቅድም ሲል ነገር የክርስቶስና ክርስቶስ ራሱን ነው ምግብ አድርጎ ያቀረበ ለጠላቶቹ፣ ለዘመዶቹ፣ ለእናቱ ዘመዶች፣ ለአይሁድ ለአማኞቹ። ዮሴፍም ደግሞ ለወንድሞቹ ለዘመዶቹ ነው ያቀረበው። ያቀረቡት ግን ይለያያል። ዮሴፍ በገንዘብ ነው የሰጣቸው፣ ክርስቶስ ግን በነፃ ነው የሰጣቸው። ዮሴፍ እግዚአብሔር በፈጠረው ምድር ላይ ከበቀለው እጽዋት፣ ከበቀለው አዝርዕት፣ ከተጋገረው እንጀራ፣ ከግብፅ ከተሰበሰበው ነው የሰጣቸው። ክርስቶስ ግን ራሱን ነው ምግብ አድርጎ ያቀረበው። ይሄ አንጻሩ ልዩነት ያለው ከዚህ ነው። ይህን አድርጎ በ6 ሰዓት ቀጠሮ ያዙ። የምሳ ቀጠሮ ተያዘ። የምሳ ቀጠሮ ከተያዘ በኋላ እኒያም ሰዎች ወደ ዮሴፍ ቤት እንደገቡ ባዩ ጊዜ እንዲህ አሉ፣ በዓይበታችን ቀድሞ አሁን ስለ እንትን እያወሩ ነው። ጨነቃቸው። እሱ በፍቅር ነው የሚከተላቸው፣ እሱ በፍቅር ነው የሚወዳቸው፣ እሱ ስለ ፍቅር ነው። እነሱ ግን ቅድም እንዳልኩትኝ ልባቸው ውስጥ የተቋጠረ ቂም ስላለ ይደነግጣሉ። ከውስጣቸው ውስጥ ያለ እንዲህ የሚባል አባባልም አለ። ውሃውን የሚያስጮኸው ምንድን ነው ሲባል ውስጥ ያለው ድንጋይ ነው ነው የሚባለው ወይ ጠጠር ነው ይባላል። ድንጋዩ ነው የሚያስጮኸው ውስጥ ያለው ነው እንጂ ዝም ብሎ ምንም አይነት ድንጋይ ከሌለ አሁን እነሱ ጋር ውስጣቸው ላይ የሚያስጨንቃቸው፣ የሚያስጮኻቸው፣ የሚያስደነግጣቸው መጀመሪያ ወንድማቸውን መሸጣቸው ነው።
እሱ አሁን በፍቅር ምግብ ነው ያቀረበላቸው። እነሱ ግን ጌታችን አሉት፣ ባለፈው እህል ገዝተን ሂደን ነበረ። እህል ገዝተን ስንሄድ ግን በየአቆማዳችን ወይም ደግሞ በየእህል መክተቻችን አንዳንድ ወርቅ አግኝተናል። ያንም አምጠነዋል፣ ሽቶም አምጠንልሃል፣ ዕጣንም አምጥተንልሃል፣ የሚበላ የሚጠጣ በከነዓን ያለ በግብጽ የሌለውንም አምጠንልሃል። ይህን እጅ መንሻ አድርገህ እባክህ ተቀበለን። አሁንም ያን ወርቅ እኛ በስህተት ነው የወሰድነው እንጂ አላየንም፣ ሌባ እንዳንመስልህ፣ እኛ አልሰረቅንም፣ የአንድ ሽማግሌ ሰዎች ልጆች ነን፣ እባክህ እመነን ብለው አስቀድመው የራሳቸውን ኃጢአት ይናዘዛሉ። ዮሴፍ ግን ይህን አላሰብም። ዮሴፍ ወንድሞቹን መመገብ ነው ደስ የሚለው። ዮሴፍ ወንድሞቹን ማጽናናት፣ የወንድሞቹን ረሃብ ማስወገድና የአባቱን ረሃብ ማስወገድ ደስ ስለሚለው በእንዲህ አይነት ሁኔታ እንዳሉ ወይም እየተነጋገሩ ባሉበት ሰዓት ዮሴፍ ሲመጣ ይህን አቀረቡ። ብራችንንም በዓይበታችን ማን እንደጨመረው አናውቅም። እርሱም አላቸው ሰላም ለእናንተ ይሁን። የጥሩ ሰው ሰብእና ይሄ ነው። እነሱ እየተጨነቁ ነው። እነሱ ሌላ ነገር እያሰቡ ነው። ካሁን ካሁን ወታደር ይመጣል፣ እንደባለፈው ወደ እስር ቤት ይጨምረናል እያሉ ሰላም ለእናንተ ይሁን አላቸው። ከሁሉም ነገር ሰላም ይቀድማል። አትፍሩ፣ አምላካችሁ የአባቶቻችሁ አምላክ በዓይበታችሁ ወይም ባቆማዳችሁ የተሰወረ ገንዘብ ሰጣችሁ፣ ብራችሁስ መዝኜ ተቀብያለሁ። ይህን ሁሉ አሁን ጭንቀታቸውን አስወገደላቸው። መጀመሪያ ሰላም አትፍሩ፣ እግዚአብሔር ነው የሰጣችሁ፣ እኔ አልሰጠኋችሁም፣ ምን ያስጨንቃችኋል? ምን ያስደነግጣችኋል? ብሎ ይህን ካላቸው በኋላ ስምዖንንም ወደ እነርሱ አመጣላቸው ይላል። ስምዖንን መያዣ አድርገውት ነበረ። ብንያምን እስከሚያመጡ ድረስ ስምዖንን ትተውት ስለሄዱ አስሮት ነበረ። እንግዲህ በወንድሞቹ ላይ ዮሴፍ በወንድሞቹ ላይ የሚጨክን ወንድሞቹን የሚያስር ልብ የለውም። ነገር ግን ቶሎ ወንድማችን እስር ቤት ነው ያለ ብለው ቸኩለው ይመጡ ዘንድ ለነሱ ለማሳየት ለመጀመሪያ ጊዜ አስሮታል እንጂ ከዚያ በኋላ እስር ቤት አልኖረም ማለት ነው። ወንድማቸውንም አመጣላቸው፣ እግራቸውንም ሊታጠቡ አመጣላቸው፣ ለአህዮቻቸውም ገፈራ ሰጣቸው ይላል። ዮሴፍ ሙሉ መስተንግዶ ነው ያደረገው። አሁን ሰዎች በልተው ጠጥተው እግራቸውን ታጥበው ጠግበው አህዮቻቸውና ፈረሶቻቸው ከደከሙ ከሞቱ እህሉን በምን ይዘው ትሄዳሉ? አህዮችና ፈረሶቻቸው ለነሱ መገልገያ ለነሱ ሕይወት ዋስትና ቤዛ ስለሆኑ ለአህዮቻቸውም ገፈራ አቀረበላቸው፣ እግራቸውንም እንዲታጠቡ ውሃ አቀረበላቸው ወይም አዝዞ አስቀረበላቸው። ይህን አድርጎ ሙሉ መስተንግዶ ለወንድሞቹ ሰጣቸው። በሌላ ቦታ ላይም ጻድቅ ብእሲ ይምህር ነፍሰ እንስሳሁ ይላል። ጻድቅ ሰው ለእንስሳት ይራራል። ለእንስሳት መራራት ማለት ለሰው ልጅ መራራት ማለት እኮ ነው። እንስሳት ለራሳቸው እኮ ምንም ዓለም የላቸውም እኮ፣ ምንም ራዕይ የላቸውም እኮ፣ ምንም አይነት ግብ የላቸውም እኮ። ቤት ሰርቶ የመኖር እንደኛ እኮ ተደስቶ የመኖር እኮ የላቸውም። እንስሳት እኛ ያደረግናቸውን መሆንና ለኛ አገልግሎት መስጠት ነው። ስለዚህ እንስሶቻቸው ለነሱ ጠቃሚዎቻቸው ስለሆኑ እንስሶቻቸውን ጨምሮ ዮሴፍ እንዳከበረ ወይም ደግሞ ለእንስሶቻቸው ምግብ እንዳቀረበ ሙሉ መስተንግዶ እንዳደረገ የመጽሐፍ ቅዱስ ክፍሉ ያሳያል። ዮሴፍም በእኩለ ቀን እስኪገባ ድረስ እነርሱ እጅ መንሻቸውን አዘጋጁ። ከዚያም ምሳ እንደሚበላ ሰምተዋልና ዮሴፍ ወደ ቤቱ በገባ ጊዜ በእጃቸው ያለውን እጅ መንሻ በቤት ውስጥ አቀረቡ። እሱም ደህንነታቸውን ጠየቃቸው፣ እንዲህም አለ፣ የነገራችሁን ሽማግሌ አባታችሁ ደህና ነውን? አላቸው። ያዕቆብ ሁል ጊዜ ስለ ዮሴፍ ያስባል፣ ስለ ዮሴፍ ያለቅሳል። በዮሴፍ ምክንያት ዓይኑ ጠፍቷል። ዮሴፍ ደግሞ የአባቱ ጉዳይ በልብ ውስጥ ስላለ ሽማግሌው አባታችሁ ደህና ነው ወይ? አልሞተም ወይ? ዓይኑ አልጠፋም ወይ? ጉልበት አለው ወይ? ጉልበታም ነው ወይ? ይንቀሳቀሳል ወይ? ይወጣል ይገባል ወይ? ይበላል ይጠጣል ወይ? እንዴት ነው ብሎ ጠየቃቸው። ገና በሕይወት አለን? አልሞተም? እነርሱም አሉ ባሪያ ሽማግሌው አባታችን ደህና ነው፣ ገና በሕይወት አለ። ዮሴፍም አለ ሰውየው እግዚአብሔር የባረከው ደግ ሰው ነው። አባቱን አመሰገነው። አባቱም እውነተኛ ያዕቆብ ደግ ሰው ነው። ራሳቸውንም ዝቅ አድርገው ሰገዱለት። ቅድም ትንቢቱ ስላለ አባታቸውን ስላከበረላቸው አባታቸውን ከፍ ስላደረገላቸው ደግሞ ደስ አላቸው። ዮሴፍም ዓይኑን አንስቶ የእናቱን ልጅ ወንድሙ ብንያምን አየው። እርሱም አለ ወደ አንተ እናመጣዋለን ብላችሁ የነገራችሁኝ ታናሹ ወንድማችሁ ይህ ነውን? እነርሱም አዎን ብላቴናው ይህ ነው አሉት። እግዚአብሔር ይቅር ይበልህ ልጄ ሆይ እግዚአብሔር ይቅር ይበልህ። ዮሴፍም ታወከ። አሁን ስለ አባቱ አውርተውታል። ስለሚወደው ራሔል ስለወለደችው ስለ ብንያም እያወሩት ነው። ወይም ደግሞ ከብንያም ጋር ተገናኝቷል። በግልጽ ወንድሙን አቅፎ ስሞ እኔ የያዕቆብ ልጅ ነኝ፣ እናንተ የሸጣችሁኝ ወንድማችሁ ነኝ ብሎ በደንብ ስላልተዋወቃቸው የሱ ፍቅር ግን ይፈነቅለው ስለነበረ ወደ ውስጥ ገባና አለቀሰ ይላል። ከፊታቸው ቢያለቅስ ምን ሆነ ብለው ያስባሉ። ወደ ውስጥ ገባና አልቅሶ ፊቱን ታጥቦ እንደገና ወደ እነሱ ወጣና በልፍኝ ውስጥ ተገናኙ። እንጀራ አቅርቡልን አለ። እነሱም ለብቻቸው አቀረቡ። ግብፃውያን የአመጋገብ ስርዓታቸው፣ የአለባበስ ስርዓታቸው፣ ባህላቸው ራሱን የቻለ ስለነበረ ለግብፃውያን ለራሳቸው አቀረበላቸው። የያዕቆብ ልጆች ደግሞ የአቀማመጥ ስርዓት ይችሉ ስለነበረ በቅደም ተከተል ነው የተቀመጡ። ስርዓት አላቸው። የአቀማመጥ ስርዓት አለ። ሽማግሌው በሽማግሌ፣ ወጣቱ በወጣት፣ አረጋዊው በአረጋዊ፣ ሴቱ በሴት በነገድ ሲቀመጥ መልካም ስለሆነ ሁሉም አቀማመጣቸውን አዩና የግብፅ ሰዎች ተደነቁ። የግብፅ መኳንንት ምን አይነት ስርዓት ያላቸው ሰዎች ናቸው? ምን አይነት ስርዓት ያለው ሰው ያሳደጋቸው ሰዎች ናቸው ተብለው በመቀመጣቸው ተደነቁ። አሁን በእኛ ቤተክርስቲያን ስርዓት የአቀማመጥ ስርዓት አለ። ማህሌት አቋቋም ላይ ራሱን የቻለ ሰው ዝም እንደ መሸታ ቤት ዘው ብሎ ገብቶ አይቆምም። መጀመሪያ ቀጥሎ መጀመሪያ የሚቆመው ቀጥሎ የሚቆመው በየተራ አለ። ራሱን የቻለ ስርዓት አለው። በቤተ ክርስቲያን ስርዓት ሰው ስጋውና ደሙን ሲቀበል ማን መቅደም እንዳለበት ማን መከተል እንዳለበት ይህ ስርዓት አለ፣ በቅደም ተከተል አለ። ግን እየተገበር ነው ግን አይደለም። ብዙ ሰው እንዲያውም ካልቀደም ብሎ የሚናደድ አለ። ለምን ዘገየህ ብሎ የሚናደድ አለ። ስለዚህ ስርዓት አለው። መጀመሪያ ላይ ካህናት በመቅደስ ውስጥ ያሉ፣ ቀጥሎ ደግሞ በቅድስት ያሉ የካህናት ሚስቶች፣ ደናግላን፣ መነኮሳት ፍትህ መንፈሳዊ ላይ ተጽፏል። ስለዚህ ይህንን ስርዓትም ያስተምራል። የያዕቆብ ልጆች በእንዲህ በስርዓት ቁጭ እንዳሉ ምግብ ቀረበላቸው። ከዮሴፍ ጋር ምግብ በሉ። 12ቱም አብረው ቁጭ ብለው አንድ ላይ ምግብ በሉ። ምግብ ከበሉ በኋላ በመጀመሪያ አቀማመጣቸው የመጀመሪያው ልጅ ሮቤል ነው የተቀመጠው። መጨረሻ ላይ የተቀመጠው ደግሞ ብንያም ነው። ለብንያም ግን ደራርበው እንዲያቀርቡለት አደረገ ይላል። እንግዲህ እዚህ ላይ ዮሴፍ መቼም ያዳላል አንልም። አንደኛ የኛ ሊቃውንት ሲተረጉሙ እንግዳ ስለሆነ ለእንግዳ እነሱ ለምደዋል። ብንያም እንግዳ ነው። እንግዳ ስለሆነ ደራርቦ ሰጠው። ሌላው ደግሞ ስለሚወደው እንግዲህ ማዳላት አይሆንም። እግዚአብሔርም ለእያንዳንዱ ጸጋ ሲሰጥ ዮሐንስ የጌታ ወዳጅ ተብሎ ተጠርቷል። ሌሎቹ ወዳጆቹ አይደሉም ማለት አይደለም። የእግዚአብሔር ወዳጅ ያልሆነ በዚህ ምድር ላይ ማንኛውንም እግዚአብሔር ይወዳል። እግዚአብሔር እኛ ሁላችንም ይወደናል። ግን በይበልጥ ደግሞ ዮሐንስን ፍቁረ ጊዜ የጌታ ወዳጅ አንዱ ቅጽል ስሙ ነው።
ሁለተኛ ደግሞ ከጌታ ደረት ላይ የሚቀመጥ፣ ይህም የዮሐንስን ብቃት፣ የዮሐንስን ንጽህና፣ የዮሐንስን ቅድስና ያጠይቃል። ክርስቶስ ልብሱ እሳት ነው፣ ክዳኑ እሳት ነው፣ አካሉ እሳት ነው። እናቱ ንጽሕት ቅድስት ድንግል ማርያም 9 ወር ከ5 ቀን ተሸከመው አላቃጠላትም፣ አማኝ ስለነበረች። ዮሐንስ ደግሞ እንደገና ከደረቱ ላይ ሲቀመጥ አላቃጠለውም። እና አንዳንድ ጊዜ ዮሴፍ አሁን ለወንድሙ አብልጦ ስለሰጠ አዳላ አይባልም። እነዚያን ስላልጠላቸው ለነዚያም ድርሻቸውን ስላልነሳቸው ለብንያም ግን አበልጦ ሰጠው። እና ዮሐንስንም ጌታ ይወደው ነበር ሲባል ቶማስ አንድ ጊዜ በጣቱ ነክቶት ነው የተቃጠለው። ዮሐንስ ግን ከደረቱ ላይ እየተቀመጠ አልተቃጠለም። ዮሐንስ አማኝ ነው፣ ቶማስ የተቃጠለው ተጠራጥሮ ነው። ስለዚህ አብዝቶ ሰጠው። ይህን ምግብ በልተው ከጨረሱ በኋላ የሚጠጣም እነርሱም በሉም ጠጡም ከእርሱም ጋራ ደስ አላቸው ብሎ 13ኛው ምዕራፍ ያበቃል ማለት ነው። በዚህ የዛሬውን ትምህርት በዚህ ነው የምናጠቃልለው። ግን እዚህ ላይ ሊመሰጠር የሚገባው ምስጢር አለ። ዮሴፍ በኩለ ቀን ቀትር ላይ ምግብ እንዲዘጋጅ አዝዞ 12ቱን አስቀምጦ ምግብ አብሮ መብላቱ መድኃኒታችን ክርስቶስ ከሐዋርያት ጋር በዚህ ምድር ላይ ከመሰቀሉ አስቀድሞ በዕለተ ሐሙስ በአልዓዛር ቤት ሰብስቦ 12ቱን ሐዋርያት ነግ በመልዕልተ መስቀል የሚቆረሰው ስጋዬ የሚፈሰው ደሜ ይሄ ነው ብሎ 13ቱን ሕማማተ መስቀል አንዱን እሱ ተቀብሎ ይህንን ያስተማረበትን ምስጢርም ምስጢረ ቁርባንን ዮሴፍ ደግሞ ቅድም በተደጋጋሚ እንዳነሳ ነው ከነገረ ክርስቶስ ጋራ ከነገረ መለኮት ጋራ ስለሚያያዝ እኒህ 12ቱ የዮሴፍ ልጆች የ12 ሐዋርያት ምሳሌዎች ናቸው። ያዕቆብ የእግዚአብሔር ምሳሌ ነው። የያዕቆብ ልጆች በየከተማው እየዞሩ እህል እያመጡ ለተራበው ሕዝብ ነበር የሚሰጡ፣ ለአባታቸው ነበር የሚሰጡ። 12ቱ ሐዋርያትም 3 ዓመት ከ3 ወር ከክርስቶስ ጋር ከዋለበት እየዋሉ ካደረበት እያደሩ ሚስታቸውን፣ ልጆቻቸውን፣ ሀብታቸውን፣ መረባቸውን ሁሉ ትተው ከክርስቶስ የተማሩትን የክርስቶስን ትምህርት ለረሃብተኛው ዓለም፣ ጤና ላጣው ዓለም በሁለት ወገን ነው ክርስቶስ ይፈውስ የነበረው። ሐዋርያትም እዚያ ነው ይፈውሱት የነበረው። ሕሙማነ ሥጋን በታምራት የታመሙትን፣ ዓይኑ የጠፋውን ዓይኑን በማዳን፣ እግሩ ሽባ የሆነውን ተነስና ተጓዝ በማለት በእንደዚህ አይነት መልኩ በስጋ የታመመውን በስጋ በነፍስ የታመመውን ደግሞ ከኃጢአት ማሰሪያ ተፈትሃል እያሉ ነፃ ማውጣታቸውን ያመለክታል። በቤተ ክርስቲያናችን ትርጓሜም 12ቱ የያዕቆብ ልጆች የ12ቱ ሐዋርያት ምሳሌዎች ናቸው። ሐዋርያትንም ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ሂዱና ዓለምን ሁሉ ለፍጥረት ሁሉ ወንጌልን ስበኩ። ለፍጥረት ሲል ለሰው ማለት ነው። ለሌላ ወንጌል የሚሰማ የለም። ወንጌል የተሰራው ለሰው ነው። ወንጌልም ለወንጌል የሚኖረው ሰው ነው። ክርስቶስም የሞተው ለሰው ነው። ስለዚህ ለፍጥረት ሁሉ ወንጌልን ስበኩ። የሚጠመቅም ሰው ነው፣ በሬ አይጠመቅም። ስለዚህ በአብ በወልድ በመንፈስ ቅዱስ አጥምቋቸው ብሎ ሲልካቸው ይህንን ዓለም ከ12 ተካፍላችሁ ነው ያላቸው። እጣ በጣ እነሱም 12 ናቸው። የነበረው ክፍለ ግዛትም 12 ነው። በዚያ ይወሰናል ማለት አይደለም። ለመጀመሪያ ጊዜ በዚህ ምክንያት በ12ቱ ነገደ ያዕቆብ እነዚህ ደግሞ 12ቱም ሐዋርያት ከ12ቱ የያዕቆብ ልጆች የተወለዱ ናቸው። ሁለቱም እነ ማቴዎስ፣ እነ ያዕቆብ፣ እነ ዮሐንስ ምንላቸው ነገድ ነገድ አላቸው። ከነዚህ ከያዕቆብ ልጆች የተወለዱ ስለሆኑ ይህንን ምስጢር ከአዲስ ኪዳን ጋር ሲገናኝ የዮሴፍ ሕይወትና የክርስቶስ ሕይወት፣ በምድር ላይ የነበረው ረሃብና እንደገና ደግሞ በዮሴፍ ምክንያት የመጣው ጥጋብ፣ 5500 ዘመን የነበረው ረሃበ ሥጋ፣ ረሃበ ነፍስ፣ አምልኮተ ጣዖት ጠፍቶ በክርስቶስ እንደተወገደ ሁሉ በዚህ ምዕራፍ ላይም ሲጠቀልለው ያ ሁሉ ቂም፣ በቀል፣ በደል፣ መገፋፋት ከወንድሞቹ ጋር የነበረ ሁሉ ተገፋና በምግብ ነው ዮሴፍ ከወንድሞቹ ጋር የታረቀው። ክርስቶስም ዓለምን የታረቀው በምግብ ነው። ለምንድን ነው ስጋውና ደሙን በመብል በመጠጥ ያደረገው ሲባል ምግብ ያፋቅራልና፣ መብል መጠጥ ያፋቅራልና። ግን በዚህ በመንፈሳዊ ትርጓሜ ስንወስደው ነው ያጣላልም ደግሞ ለሚጣሉበት ይጣሉበታል። ግን ይሄ ግን መንፈሳዊ ስለሆነ ስጋው ደግሞ ስለሚያፋቅር በዚህ ምክንያት አደረገው የሚለውን ያሳትታል። እንግዲህ የተወደዳችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን የምትከታተሉ፣ ምናልባት ለቅምሻ ያህል ለማመላከት ያህል እንጂ አባቶቻችን መተርጉማን፣ አባቶቻችን ሊቃውንት ያስቀመጡት ሀተታው ብዙ ነው። ነገር ግን በዚህ መካከል ላይ አይተን ከዶግማው፣ ከስርዓቱ፣ ከቀኖናው ሳንወጣ ሌሎቹም አጋዥ መጻሕፍቶቹን በማንበብ ራሳችን እንድናጎለብትና ሃይማኖታችን እንድናጸና ስለነበረን ጊዜ የአምላካችን ስም የተመሰገነ ይሁን። ይቆየን።